ይኸውላችሁ እንግዲህ እግዚአብሔርን ሰው የሆነ ሰው ይሄን ያየ የሚያድሩበት ነው። ሰው የሆነ ሰው ይሄን ያየ መቼም ዝም አይልም ብለህ የሰው ፍጡር የሆነ ሰው ሁሉ ከሚበላው ላይ ሁሉ ቁርሱን ትቶ ምሳውን ይብላ። ምክንያቱም ይሄ ሁሉ ህዝብ እያለቀ እኛ በስጋ በጮማ እንዘባናለን እና ስለዚህ ለዚህ ህዝብ፣ ለዚህ ወገን፣ ለወሎ ህዝብ እንድረስለት ወዳጆች፣ እንድረስለት። ጉዱ ጉዱ እዚህ ጋር ያለ ጉድ ማለት ነው። ይኸው የምታዩት እንግዲህ እንደምታዩት
አሳልፍ አሳልፍ።
ያያችሁ ነው እንግዲህ።
መጠለያ ያለው ህዝብ አይደለም። ይሄ የምትመለከቱት ህዝብ መጠለያ እዚሁ ሜዳ ላይ የሚያድር ከጅብ ጋር ተፋጦ የሚያድር ህዝብ ነው። የሚመለከተው አካል መጠለያ ከሁሉ በላይ የሚቀድም ነው።
በእግዚአብሔር ይኸው
ከእርዳታ በፊት የሰው ልጅ መጠለያ
አሁን ይሄን እያያችሁ ትበላላችሁ እንግዲህ።
ማድረግ ይቻለው እዚህ ቦታ ላይ ምንም እርዳታም ሆነ መጠለያ ማግኘት ቁጥራቸው ከ3,000 በላይ እንደሆነ ነው እዚህ ቦታ ላይ እንግዲህ address የምታደርገው እህታችን የነገረችን። አሁንም በተለይ የዞኑ አደጋና ስጋት አመራር ሌሎች አካላቶችም በፍጥነት እነዚህ ሰዎች መጠለያ የሚገቡበት ቦታ አስፈላጊ ከሆነ የተለያዩ ዩኒቨርሲቲዎች፣ የተለያዩ ቦታዎች የሚወሰዱበት ቦታ ካልሆነ ደግሞ ከዚህ ቦታ ወደ ሌሎች አካባቢዎች ከደሴ ወጣ ያለም ቢሆን ባሉ ትምህርት ቤቶች መጠለያ በአፋጣኝ እንዲደረግላቸው በዙ አጋጣሚ ለመጠየቅ እፈልጋለሁ። እዚህ ቦታ ላይ ህመማቸውን እኛ አይደለን የምናውቀው እራሳቸው ስለሆኑ እዚህ ቦታ የሚገኙ ለ2 ለ3 ቀናት ከጅብ ጋር ተፋጠው ያደሩ ወገኖቻችን ስላለ ሁኔታ የሚነግሩን ይሆናል። ወደ እነሱ የምናመራ ይሆናል።
መቼም በእኛ ላይ የደረሰ በደል አሁን ከዚህ ቦታ ላይ መጥተን ወሬም አያስፈልገን፣ መገለጫ ወሬም የለንም ለቅሶ በስተቀር። ወደ ፈጣሪያችንም ወደ ሕዝባችንም የምናለቅሰው እንደማመጥ እስቲ ከብርድ እናለቅሳል፣ ከብርድ ከጅብ እናለቅሳል። እንደገና ሴት ልጅ ነን። አንዴ ከመደፈር ራስ በራሳችን ከዚህ ሜዳ ላይ ተኝተን 3 ቀናችን ከመደፈር ሊመጣ ነው። ራስ በራሳችን እንደፋፈር ነው። ይህ ከሚሆን ፍራሽና ሰሌን ምን ያደርግልናል? መጀመሪያ ቤት አግኝተን ልጆቻችንን ሰትረን ከጅብ ወጥተን ከብርድ ወጥተን ከመደፈር እስቲ እንውጣ። ሙጫ ሙጫ ልጆች አይደለንም። ከዚህ ቦታ ከዚህ ሜዳ ላይ ተኝተን እየተደፈርን ነው እኮ አሁን በሴቶች ያለ ጉዳይ። እኔ ከዚህም በላይ የሚያሰጋ ነገር የለም ብዬ ነው የምጠራጠረው። ወንድም ሴትም በአንድ ላይ ተኝቶ ነው ያለው አሁን። አመሰግናለሁ።
No father፣ እዚሁ ቦታ ተናገሩ። ሌሎቻችሁ መናገር የምትችሉ
እዛ ጋር እዛ ጋር እዛ
ወደዛ
ቆይ ቆይ፣ ወጣት ወጣት አንፈልግም። እናንተማ ሰውም ለእናንተ አላዝም ብሏል። በእነሱ እንዳይረብሹ
ልፍ በሉ፣ እዛ ልፍ ግቡ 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 ግቡ።
እንዳረቃቸው
ችግር የለውም ትናገራለህ።
በእኛ ላይ የሚመጣውን አደጋ
ግን ቅድሚያ ትላልቅ ሰዎች ሲሆን ቶሎ ሰው ይመጣል።
እግርህን አድዋ እግርህን እግርህን።
እሺ እሺ፣ ችግር የለም መጨረሻ ላይ ትናገራለህ። አሁን ግን ቅድሚያ እንስጥ ነው ለትላልቅ ሰዎች። እዚህ ካሜራውን እያያችሁ አንድ ቁጭ በሉና ትናገራላችሁ። አብሽሩ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን ዋላችሁ? እንደምን አደራችሁ? መቼም አልሐምዱሊላህ እንዲህ ያለ ቀን ገጠመን። እንኳን በቤታችን በሀገራችን እንዲህ ያለ ነገር አይተን ሰምተን አናውቅ። እየተጋለጥን ነው ያለ ነው። ሀራብ ላይ እየወደቅን ነው። ትምህርት ቤት ቢከፈት ትምህርት ቤት የእኛ ላይ አይደለም እንደሚማሩት። እኛ አልኖርን ሩሃቸው አልኖረ ትምህርት ቤት ምን ያደርጋል? ምንድን አጠያየቅ ነው የሚጠየቀው?
ቀሌት በራብና በብርድ እየተቃጠልን ምን ብለው ነው ትምህርት ቤት የሚገቡት? ለምን ትምህርት ቤቱ በያለው ለምን አይከፈትም? ለምን አገር ውስጥ ለምን አይተባበረንም? ይሄ በጣም መሮናል፣ አንገፍግፎናል። የማይሆንለት እንዲሁ አይሆንልም ብሎ ያሰማራል። ጫካ ጅቡም ሆነ ብርድም ሆነ ባህርም ሆነ ይጨርሰን። በቃ ሀይ ላይ ነው የማቆመው። ኧረ አይ ወዲያ ምን ይመጣል? ያለ የለም ብሎ ያስተማራል። ኧረ ጋይ
አመሰግናለሁ። እኔ አሁን ባለቤቴ መከላከያ ነው፣ ወንድሞቼ መከላከያ ናቸው፣ እናት አባቶቼ ሟች ናቸው። ግን እዚህ ቦታ ላይ መጥተን እንደዚህ ተንከራተን የሁሉ ህዝብ የሁሉ ልጅ ህጻናት እየያዘ እዚህ ቤት እያለ እዚህ ቤት እያለ እዚህ ቤት እያለ እንግዲህ መንግስት ያላየን ጭራሽ መንግስት ለህብረተሰቡም ሆነ ለማንም ሆነ መንግስት በፍጹም ሊያዩና ሊረዳ ያልቻለ ጭራሽ ለሀገር እየቆመ ለሀገር እንትን እየተባለ ጭራሽ በፍጹም መንግስት የሚባለው ነገር የለም። በአንድ እግር በፍጹም እነሱ እንትን እንዳደረጉን ቢያደርጉን ይሻላል። ይሄ ቤት አለ፣ ይሄ ቤት አለ፣ ይሄ ቤት አለ ከፍተን ቢያድሩስ እነዚህ ህጻናት እየያዘ በሽታ ጋር መጋፈጥ መታከሚያው ችግር ነው። ብር የለም፣ ምንም ነገር የለም። ግን ይሄ ቤት እያለ ግብርና ነው። ግብርና መንግስት አይደለም እንዴ? ህብረተሰብ ከሌለ ግብርና ይኖራል እንዴ? በህብረተሰብ ላይ እኮ ግብርና የሚባለው እኮ በህብረተሰብ ላይ ነው፣ በህዝብ ላይ ነው። ህዝብ ከሌለ ምንም ማድረግ አይቻልም። ግን መንግስትም አላየንም፣ ሀታ ያለውም አላየንም። ለምን እንደሆነ እንጃ አልገባኝም። እኔ ግን ወንድሞቼም እስካሁን ድረስ መከላከያ ናቸው። ባለቤቴ መከላከያ ነው። ያቺ ህፃን ናት። ይህችን ህፃን ልጅ እየተከላከልኩ ነው። ግን እስካሁን ድረስ ፈይድ የለም። መንግስት ሊያየን አልቻለም። በአንድ እግር እነሱ ይሻሉናል። አመሰግናለሁ።
እዚህ ግባና እዚህ ካሜራውን እያያቸው
እሺ፣ እኔ መናገር የምፈልገው ከሰሜን ወሎ አስተዳደር ተፈናቅለን መጥተን በደሴ ከተማ
ገራዶ
ገራዶ አካባቢ ከ4000 በላይ የሆነ ነፍሰ ጡርና ህፃናቶች፣ ሽማግሌዎችና ባልቴቶች ተሰባስበን ከጥቅምት 1 ቀን ጀምሮ እስካሁን ድረስ ፀሐይ ቀን ፀሐይ ሌሊት ውርጩ እየደበደበን የዞኑም አመራር ሆነ የወረዳ አመራር እንዲሁ የቀበሌ አመራር አንድም ቀን ሳይጠይቁን መጠለያ በማጣት ምግብና አልባሳት እንዲሁም የተለያዩ ሁኔታዎችን የሚያቀርብልን አጥተን በከፍተኛ ችግር ላይ ህዝቡ እየታመሰ ላልተፈለገ በሽታ የተጋለጠ በመሆኑ መንግስት ካለ በአስቸኳይ ይድረስልንና ህፃናቶች እንዳይሞቱ፣ ነፍሰ ጡር በአግባቡ እንዲወልዱ፣ አዛውንቶችም በአግባቡ እንዲጠወሩ እንዲያደርግልን ለመንግስት የከፋንን ችግር እንገልጻለን። አመሰግናለሁ። ብርሃኑ እሸቱ ከመርሳ።
እዚህ እያያችሁ
እኔ ሀገር የተወጣሁ 3 ወር እናቴም ወንድሞቼም ጋር እህቶቼም ጋር ስሰድድ 3 ወር ሙሉ ስሰድድ ቀንም ፀሐዩ ሌትም ዝናቡ አብቅቶብኝ አባቴም ወንድሜም እህቶቼም ጋር ስሰድድ የ2 ዓመት ላይ ያለችኝ ይችን ይዣለሁኝ። መጨረሻ ላይ አሁን ከትናንት ወዲያ ሐሙስ ዕለት አይገባን መጠለያ አለ ሲሉን ከውርማ ወጥተን ከዚህ መጣን። ብንመጣ ግን ሐሙስ ዕለት አንስተን ዛሬ ድረስ ሜዲያ ላይ ተኝተናል። ትላንት ማታ ራሱ ወንዶች እየዞሩ ከመሀል ገብታችሁ ተኙ ጅብ አለ እና እንዲያነሳችሁ ሲሉን መጠለያ ስናጣ ዝም ብለን ተመልሰን በጨለማ ላይ ብርድ ልብስ አንጥፈን በብርድ ልብስ አፍነን ሜዲያ ላይ አደርን። አሁን በ3 ወሬ አባቴም ተገንጥሎ ውርማ ቀረ። እኔ ያለ ምንም አንዲቱን በፊቴ አንዲቱን በኋላ አድርጌ ከዚህ ሜዲያ ላይ መጠለያ ያለ ሲሉ ተውርማ ወጥተን ከዚህ ገባን። 4 ቀናችን ነው 3 ቀናችን አሁን እስካሁን ድረስ ጠያቂም የለን። ትላንት ብርድ ልብስ መጣ፣ ፍራሽ መጣ፣ ሰሌት መጣ፣ ሰሌት መጣ። ሁሉም እኔ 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 ሲባል ተረትቡ ሄደ ሜዲያ ላይ አደርን። ጅብ አለ ተጠጉ ሲሉን ወዲህ የት እንጠጋ? ያመከ 6 ወር ሌላ አለችኝ። ይችን ይዣለሁ ሜዲያ ላይ ብርድ ልብስ ስማችን ተመዝግቦ ፍራሽ ልንሰጥ ስንል ግማሹ ተደበደበ፣ ግማሹ ሴት ትላንት በፍራሹ ፍራሹ እንዲያለ ተረተበ። ሜዲያ ላይ አደርን። ጅብ አለ ተጠጉ ሲሉ ወዴት እንጠጋ? እና 3 ወራችን ቡቃያው ሁለት ጆሮ ሲሆን የወጣን እሸት አገር በጓሯችን ተቀምጦ ራብ ልናልቅ ነው። አሁንም ከራብም አልወጣን። ከዛም ሸሸን ስንል ከጅብና ተራብ አልወጣንም። አሁንም ልናልቅ ነው።
እኔ ያለሁበት ዝም ብሎ ከወጣሁኝ ቤቴም ቆሞ የለም። 4 ወራችን ነው ከቤት ከወጣን ማለት ነው። ባሌም የብቻ ነው፣ ልጆቼም የብቻ ናቸው፣ እናት አባቴም የብቻ ናቸው። እኔ ብቻ ነው ይዤ የመጣሁት። ምንም ነገር የለም። አሁን ሐሙስ ዕለት እየወጣሁ ነው። ያው ዝም ብዬ ትናንትና ማታው አንድ ልጅ ይዤ ግማሾች የሚሞቱ የሚኖሩም ያው እነዛው ጋር ናቸው። እኔ እንጃ።
አንዴ አንዴ ቆም በይና
አይ ሀሳባችሁን ቆማችሁ ተናገሩ። ለቅሶ እኮ አይደለም አሁን።
ወንድሞቻችን አልቀውብናል። እንዲያው ምን እናደርጋቸው?
በስርዓት ተናገሪ ብሶትሽን።
አሁን 3 ወራችን ተወጣን ሀገራችን ተሰድተናል። የሰው ሀገር አሰደተን። የሚያምር ሀገራችንን ለምለም ሀገራችንን ጊራና ተጠሪ ነበረ፣ ግን አስወጥቶን ጁንታ አስወጥቶን መጥተናል። ፈሰናል። እዚህ መጥተን ነብሰ ጡር ነኝ አራተኛ። እንደገና ደግሞ ወንድሞቻችን የገፍራ ላይ ቆይ የሚነግድልን ምንም ይልልን ይኸው ሁላ አልቋል። ሁሉም ስላለቀ አሁን ደግሞ ዙረን እስኪ በሀገራችን እንድንገባ ተባበሩን፣ ተባበሩን፣ እናንተ ተባበሩን፣ በሀገራችን እንግባ። ለቀስ
አትናገሩም። አሁን ቤት አሁን ሂዳችሁ ሀገር እንኳን ቢረጋጋ የማይገር ቤታችሁ የተቃጠለው ሰዎች ሂዳችሁ የምገቡበት የሌላችሁ ሰዎች መስጊድ ሳይቀራቸው ነው ሀገራችንን ያቃጠሉት።
እዚህ ውስጣችሁ የምታለቅሱትን ለቅሶ እያለቀሳችሁ ነው። ብዙዎቻችሁን እያየሁ ነው። እናንተ ውስጣችሁ ብታለቅሱ አለ የዓለም ሕዝብ የኢትዮጵያ ሕዝብ አያችሁም። ሚዲያ ትልቅ ኃይል አለው፣ ትልቅ power አለው፣ ትልቅ ትርጉምም አለው። ብሶታችሁን ነው እኛ የምንፈልገው። የታመማችሁን ህመማችሁን ዓለም ይወቅላችሁ፣ ህዝብ ይወቅላችሁ። ብዙ እናቶች እያለቀሳችሁ ሳይ ያው አስችሎኝ አይደለም። ነገር ግን ከዚህ በላይ መፍትሄ የሚያመጣው እናንተ ብሶታችሁን ስትናገሩ ነው። ህዝብ የሚያዝንላችሁ፣ መንግስትም ያለውን ሁኔታ የሚያውቀው። አለበለዚያ እዚህ ዝም ብለን ብንቀመጥ ምንም የምናመጣው ነገር የለም። ማንም መጥቶ አላየንም።
ሂደው የሚገቡበት ወንድም ይሞላል። ሂደው ባለ ቤታቸው በሞላ ተቃጥሎባቸው ከዘመድ ሸሽተው የመጡት እንደገና እኛው ጋር ሸሽተው የመጡ አሉ።
እኔ ከመርሳ ነው የመጣሁት። ስሜ ማበቡ ንጉስ ይባላል። እያያችሁን ነው አይደል? እኔም ሁልጊዜ የሚያሳዝነኝ እዚህ ቦታ ላይ ማለት ነው እናቶቻችን ነው ወይ ናችሁ? እኛ እኮ ብቻችንን ነው የመጣነው። አንዳንድ ልጅ ይዘን አንዳንድ ልብስ ይዘን ነው የወጣነው። ለምንድን ነው ወደ ቦታችን እንዳንመለስ የምንሆነው? ለምንድን ነው እርዳታ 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 የምንለው? ለምን መንግስት አንድ ነገር አይፈጥርልንም? ለምን ሀገራችን ለምን ሰላም አይወጣም? እስኪ አመርሳ፣ ጊራና፣ አሊምሳ፣ አንዛ የመጣችሁ መሆናችሁ ነው። ለምን መንግስት አይሰማንም? ለምን አይወገድልንም ጁንታ? እኛ የምናለቅሰው እኮ የምንበላው አጥተን አልመጣንም። ጁንታ አባሮን ነው ራብ የምንሰቃየው። አይ ጁንታ ነው ያባረረን። እስቲ ጁንታ ይባረርልን። እስኪ መንግስት ይሄን ለምንድን ነው የምንሰቃየው? እየተራብን የምንሰቃየው ጁንታ አባሮን ነው አይደለ? አሁንም ጁንታ እባካችሁ አግዙን፣ ሀገራችንን ይልቀቅልን። ጁንታ እየተሰቃየን ነው። ልጅ ይዘን እስኪ ከዚህ ሜዳ ላይ ልጅ ይዘን እየተሰቃየን አይደለም እንዴ? ለምን አይሆንም? ሁሉም መንግስትም ይሄን ለምን ሀብታም ብቻ እየመጣ ይረዳል? መንግስት ለምን አያየንም? ተሰቃየ ህዝቤ ብሎ ለምን አይቆምልንም? ለምንድን ነው? እሱ ነው እኔ የምናገረው።
አድርጉልን፣ ጅብ እንዳይበላን መጠለያችንን በምንበላውንም አዘጋጁልን። ልብስም የለ ጉርስም የለ ምንም ነገር የለን።